Lord, lay not this sin to their charge.
ክርስትና ገና ምኑ ተያዘና፣ የአባቶቼን ወግ አይቼ የነቢያትና የሐዋርያትን ጽዋ ጠጥቼ ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ። ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
ጽናት ስለ ስሙ ሲባል በሚመጣ መከራና ስደት ላይ መሰረት አድርጎ የሚዘጋጅ ሳምንታዊ ዝግጅታችን ነው። ዛሬ በጽናት ዝግጅታችን ስለ ሕግ እንድናነሳ ተገደናል። ስለ ሕግ ሲነሳ ስለ መብቶችና ግዴታዎች ማንሳት የግድ ነው። በአንድ አገር ሕግ ውስጥ የአንድ ዜጋን መብትና ግዴታ ለመደንገግ ወይም ለማስቀመጥ አዋጅ ይወጣል። ይህ አዋጅ እንደ ሕግ ሆኖ ያገለግላል። ለዚህ ነው ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 22 ከቁጥር 1 ጀምሮ ስለ ሕግ የሚያነሳቸው ነጥቦች መብቱ እንዲጠበቅለት ከማሰብና ከማስገደድ አኳያ እንደነበር ሁላችንም መረዳት እንችላለን። እኔ የኪልቅያ በምትባል በጠርሴስ የተወለድኩ፣ በዚያችም ከተማ በገማልያል እግር ስር አጠገብ ያደግኩ፣ የአባቶችን ሕግ ጠንቅቄ የተማርኩ ብሎ በቁጥር 3 የተናገረው መምህሩ ገማልያ በሕግ አስተምህሮቱ የታወቀ እንደሆነ ማየት እንችላለን። ሮማዊ ሆኖ ሳለ መብቱን ግን እንዳልተጠበቀለት ለማሳየት የሮማ ሰውን ያለ ፍርድ ትገርፉ ዘንድ ተፈቅዶላችኋል ብሎ መቶ አለቃውን በመጠየቁ ያስከተለውን ውጤት ከታች ያሉትን ክፍሎች ማንበቡ ጠቃሚ ነው። ሌላው ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 23 ቁጥር 3 ያነሳውን ነጥብ ማንሳት እጅግ ጠቃሚ ይሆናል። አንተ በሕግ ልትፈርድብኝ ተቀምጠህ ሳለህ ያለ ሕግ እመታ ዘንድ ታዛለህ ብሎ በሸንጎ ለተቀመጡት ለሊቀ ካህናት ያነሳው ነጥብ ባለስልጣናት ሕግን ጠብቀው የዜጎችን መብት የመጠበቅ፣ የማስጠበቅ ወይም የማክበርና የማስከበር ኃላፊነት የሚያሳይ ሆኖ እናገኘዋለን። ዛሬ መንግስት የዜጎችን መብት አክብሮ የማስከበር ኃላፊነቱ አለፍ ሲልም ግዴታው በሕገ መንግስቱ ዘርን፣ ብሔርን፣ ቋንቋን፣ ቀለምን፣ ጾታን፣ ሃይማኖትን፣ ፖለቲካን፣ ማህበራዊ አመጣጥን፣ በትውልድና የመሳሰሉትን መሰረት ያደረገ መድሎ የተከለከለ ነው በግልጽ ያስቀምጣል። የሀገራችን ሕገ መንግስት የሃይማኖትን ነጻነት ለማስጠበቅ ያወጣቸው ሕጎች እንዳሉ ይታወቃል። በተጨማሪም መሰረታዊ መብቶችና ነጻነቶች ተብሎ ነጥብ በነጥብ ተቀምጠዋል። በእነዚህ ጉዳዮችና በተመሳሳይ ሀሳቦች ላይ ቅዱሳን ግንዛቤ እንዲያገኙ በማሰብ የዛሬ የጽናት ዝግጅት የሕግ ባለሙያ በእንግድነት ይዞላችሁ ቀርቦ በሕግ ዙሪያ የሚነሱትን ነጥቦች በጥሞና በማዳመጥ ቁም ነገሮችን በሕግ ዙሪያ እንድታገኙ እየጋበዝን አብራችሁን እንድትቆዩ ስንል በትህትና እንጠይቃለን።
ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
ስሜ ትቤሶ በዛብህ እባላለሁ። በሙያ የህግ ባለሙያ ነኝ። በቤተ ክርስቲያን ውስጥ ብዙ በአገልግሎት ቦታ ላይ ብዙም ድርሻ ባይኖረኝም ግን ያው ቀድሞ የነበረው የ C choir አባል ብዬ ራሴን ብጠቅስ ሳይሻለኝ አይቀርም። ጌታ ጋር ኑሮ ብዬ የማስበው ምንድን ነው? Well፣ ልምምድ ጉዳይና ክርስቶስን የማወቅ ጉዳይ ነው። እንደ አጋጣሚ ከልጅነታችንም ጀምሮ ቤተሰቦቻችንም የዚሁ እምነት ተከታዮች ስለሆኑ በዚህ ጊዜ ነው definitely የምለው ነገር ባይኖርም ግን more በተለይ የ teenage ከሆንኩ በኋላ ጀምሮ፣ የደህንነት ትምህርት ከጀመርኩበት ጊዜ ጀምሮ ሌላ አማራጭ መንገድ አለመኖሩን፣ ክርስቶስ ብቸኛ ማዕከል የሆነው የሕይወቴ ዋነኛ pillar መሆኑን ተገንዝቤ፣ በተለይም ደግሞ በቤተ ክርስቲያን ውስጥም በሚሰጡን ተከታታይ ትምህርቶች ክርስቶስን እንድከተለው ረድቶኛል ብዬ አስባለሁ። Well፣ ይሄ እኔ ምንድን ነው ማስታውሰውና ማወሳው ሳይሆን የሁል ጊዜ የህይወቴ አካል ነው ብዬ ነው ማስበው እንጂ አንድ ጊዜ tribulation ወይም አንዳንድ ተጽዕኖዎች መጥተው ያልፋሉ የሚል እንትን የለኝም። አለበለዚያ ወይ ክርስቲያንነትን cease ማድረግ ይቀራል ማለት ነው ብዬ ነው ማስበው። እንደኔ understanding ምን ማለት ነው? ግልጽ ለማድረግ ያህል ያው challenge ኦች ወይም እኔ የምከተላቸው የህይወት መርሆች ሁሌም challenged ይሆናሉ day to day በህይወቴ ላይ። ስለዚህ እነዛን ነገሮች እንዴት አድርጌ አልፋለሁ ወይም እንዴት እኖራለሁ የሚለውን ነገር contextualize በማድረግ ነው የምኖረው። ስለዚህ እኔ ጠዋት ታክሲ ውስጥ ስገባ ወይም ስሳፈር ወይም መኪና ስታሽከረክር ከሌላኛው አሽከርካሪ ጋር የሚኖርህ ግንኙነትና challenge በምን መንገድ ነው entertain የማደርገው? በስራ ቦታዬ ላይ በምገባበት ጊዜ ከተለያየ አካባቢ የሚመጣ ከመሆኑ ጋር ተያይዞ ሰው እነዛን ነገሮች፣ የሚያጋጥሙኝን ነገሮች በምን መንገድ ነው ምላሽ ምሰጠው የሚለውን ምንነት እና ማንነት ነው ለእኔ በአብዛኛው። እና የህይወት ጊዜ ሁልጊዜ ልምምድና ትላንትና ነበረ፣ ዛሬ ከዚህ በኋላ የህይወቴ ውስጥ ተጽዕኖ አያጋጥመኝም ብዬ አልኖርም። ስለዚህ በየጊዜው በምወስናቸው ውሳኔዎች የሚተረጎሙ ናቸው ብዬ አስባለሁ። እንደ ማህበር ምናልባት በዝርዝር በኋላ ላይ የምናየው እንደተጠበቀ ሆኖ ያው እንግዲህ የዚህ የ freedom of association ወይም የራስን ሀሳብን መግለጽ የሚሆን እነዚህ ነገሮች በጣም ረዘም ያለ ዓለም አቀፋዊ ልምድ ያላቸው፣ ምናልባትም አንድ ሰው ሰው በመሆኑ እነዚህን ነገሮች ማሰላሰል ይመስለኛል ብሎ የሚለውን ነገር መከተል፣ ሁለተኛ ነገር ደግሞ ያለ ልዩነት ከሌላው ጋር አብሮ የመታየት፣ በሕግ የተቀመጡ መብቶችና ጥቅሞችንም exercise የማድረግ ወይም ተጠቃሚ የመሆን፣ ይሄ ሰው ልጅ ከሰውነቱ ጋር አብሮ ተያይዞ እንደ ቤተ ክርስቲያን እንደ ማህበር ሆኖ ሕጋዊ እውቅና ከማግኘት ጋር ብቻ ሳይሆን አንድ ሰው የሚያምነውን ነገር የመከተል፣ ሀሳቡን በሚያምነውን ነገር የማስተላለፍ ይሄ ተፈጥሯዊ ነገሮች ናቸው። እና እነዚህ ነገሮች ደግሞ ዛሬ የመጡ ወይም በሀገራችን የነበሩ challenge ኦች አንተ የጠቀስካቸው በእርግጥ አሉ ወይም የተለያዩ አስቸጋሪ ሁኔታዎች ነበሩና እነዛ ነገሮች መታየት ያለባቸው እነዚህ ብዙ የዳበሩ ልምዶች ቢኖሩም ቶሎ ካለው ማህበራዊ ተጽዕኖ ጋር አብሮ ተያይዞ ተግዳሮቶች ነበሩ የሚለውን ነገር ማየት ይቻላል። Well፣ ጥሩ ጥያቄ ነው። አንድ የሚገባኝ ነገር እንግዲህ እንደ መንግስት የመጀመሪያው ነገር ልዩነት አለማድረግ መርህ መከተል አለበት ብዬ አስባለሁ። ልዩነትን አለማድረግ ማለት አንድ ሰው በእምነቱ፣ በቀለሙ፣ በዘሩ ወይም በአመጣጡ ልዩነት አለማድረግን ወይም ደግሞ ልዩነት ማድረግ የተከለከለ መሆንን ታሳቢ መደረግ አለበት። ይሄ ለየትኛውም ሰው እንደ ሰው ክቡር ነው። ይህንን ነገር ደግሞ እንደ መንግስት ደግሞ ተቀብሎት መስራት ያለበት ወይም ደግሞ ለነዛ ነገሮች አፈጻጸም ክትትል ማድረግ ያለበት ብዬ አስባለሁ።
ከዚህ ጋር እንግዲህ በዋናነት የሚነሳው የዚህ መጠበቅ አለበት፣ አንድ ሰው መጠበቅ አለበት ማለት እንግዲህ ስለ መብት ስናወራ ከግለሰቡ ከመብቱ ጋር ተነጻጻሪ ያሉ የሚጣሉ ግዴታዎችን ነው የምናነሳው። ስለዚህ እንደ ዜጋ ወይም ደግሞ እንደ አንድ ማህበር አንድ ቤተክርስቲያን መብት አላት ስንል ተነጻጻሪ የሆነ ግዴታ በሌላኛው ላይ ስለሚጥል ነው እንጂ ዝም ብሎ መብት ዝም ብሎ exist አያደርግም ካለ ተነጻጻሪ ግዴታ። ስለዚህ መብት ወይም የአንድን አካል መብት መጠበቅ አለበት በምንልበት ጊዜ ሌላው አካል እነዛ መብቶችን ከሚፈጥሩ ተጽዕኖች መንግስት ጥበቃ ሊያደርግ ይገባል ወይም protect ማድረግ አለበት። ያንን ሃይማኖት ያንን እምነት የሚከተለውን ሰው ጥበቃ ሊያደርግለት ይገባዋል ወይም መጠበቅ መቻል አለበት የሚለው ነገር የመጀመሪያው ነው። ሌላው ነገር ደግሞ መንግስት ራሱ ደግሞ respect ማድረግ አለበት፣ ማክበር መቻል አለበት። የመጀመሪያው ሌሎች እነዛ መብቶች ከሚያደርጉ ተቃራኒ ነገሮች መጠበቅ መቻል አለብኝ። ሁለተኛ ነገር ደግሞ መንግስት ደግሞ እነዚህ መብቴ አለው የሚለውን አካል ለመብቱ ማክበር መቻል አለበት፣ ማስከበር መቻል አለበት። ስለዚህ ማክበር መቻል አለበት በምንልበት ጊዜ ምንድነው ይሄንን ነገር exercise እንዳደርግ ለነዛ መብቶች ጥበቃ ማድረግን ነው። ሶስተኛው ማሟላት አለበት የሚለውን የመንግስት ግዴታ ነው። ይሄ እንግዲህ ማሟላት አለበት በምንልበት ጊዜ በተለያዩ አማራጮች ሊጠቀስ ይችላል። የመጀመሪያው ህጋዊ ማዕቀፎችን በማዘጋጀት ሊሆን ይችላል። ህግም ከሌለ የህግ ማዕቀፎችን በማዘጋጀት። ሁለተኛው administrative የምንለው ነው ከማሟላት አንጻር። እነዚህም ነገሮች ምንድነው አስተዳደራዊ አማራጮች በምንልበት ጊዜ ለነዚህ መብቶች መጠበቅ በአስፈጻሚው አካል ያሉ የተለያዩ መዋቅሮች ከፌዴራል እስከታች ድረስ ተዋረድ ላይ ያሉ መዋቅሮች ለነዚህ መብቶች መሟላት አስፈላጊውን ነገር ማድረግ አለባቸው የሚለው ነው። ሶስተኛው የፍርድ ቤት አማራጮችን ነው። ውሳኔ በመስጠት ህግ ማውጣት አለበት፣ አስተዳደራዊ አማራጮች ማድረግ አለበት። ሶስተኛ ደግሞ በመብትን ከማስጠበቅ አንጻርም እነዚህ ማህበራቶች እነዚህ legal entity ዎች ወይም ህጋዊ እውቅና ያላቸው ቤተክርስቲያኖች በፍርድ ቤትም ደረጃም ተሟግተው ጉዳዮቻቸውን መብቶቻቸውን እንዲያስከብሩ የማድረግ የማሟላት ኃላፊነት አለበት የሚለውን የመንግስት ኃላፊነት ነው ብለን እንወስዳለን። መብት ማለት ሁለት ነገር ብቻ እዚህ ላይ ላንሳ። ቅድም በተወሰነ መንገድ ያነሳሁት መብት በምንልበት ጊዜ መብት የሚፈጠረው አንደኛ ያ ሰው ሰው በመሆኑ ብቻ ክብሩ ከክብሩ የሚመነጭ ሊሆን ይችላል። እንደ ሰው የመታየት መብት ሊሆን ይችላል። ስለዚህ ከማንነቱ ከክብሩ ጋር የሚመነጭ ነው። ሁለተኛው ነገር ደግሞ መብት በምንልበት ጊዜ ደግሞ ተነጻጻሪ ግዴታ ያስቀምጣል በምንልበት ጊዜ የኔን መብት ለማስጠበቅ እንደ ማህበርም ሊሆን ይችላል፣ እንደ ግለሰብም ሊሆን ይችላል። የኔን መብት ለመጠበቅ ወይም የኔን መብት አለኝ በምንልበት ጊዜ ሌሎች ያንን መብቴን ተቃራኒ የሆኑ ከሚሆኑ ድርጊቶች መቆጠብ መቻል አለባቸው። ሁለተኛው ደግሞ የኔን መብት ማክበር መቻል አለባቸው። ስለዚህ እነዚህ ሁለቱ ነገሮች ምንድነው መብት አለኝ በምልበት ጊዜ claim ማደርገው ነው ማለት ነው። ምን ማለት ነው? Claim ማደርገው ነው ማለት እነዚህ ነገሮች ተቃራኒ የሆኑ ነገሮች በሚደረጉበት ጊዜ ይፈጸምልኝ የሚል ጥያቄ ማቅረብ የምችልባቸው ጉዳዮች ናቸው መብት በምንልበት ጊዜ። ይሄም በምን ሊገለጽ ይችላል? ሌሎች ይሄንን መብቴን interfere ልታደርጉብኝ አይገባም፣ መብታችሁ፣ ስልጣናችሁ፣ ገደባችሁ እስከዚህ ድረስ ነው፣ ልታልፉ አይገባም። ሁለተኛው ግን ደግሞ ቅድም ተደጋጋሚ የሚለው ሊከበርልኝም ይገባል፣ interfere ም አይደረግበት። ግን እንደ መብት ደግሞ ይሄ ነገር መከበር መቻል አለበት የሚለውን ነገር exercise እንዳደርግ የሚከበርልኝ በምንድን ነው? ሀሳቤን በመግለጽ፣ በመሰብሰብ እና በሌሎችም አማራጮች በዛ አግባብ ሊከበርልኝ ይገባል የሚለውን ነገሮች እንደ መብት እናነሳለን። የመጨረሻው ግን ነገር ግን ምንድነው? በህግም መደንገግ አለባቸው። ምን ማለት ነው? ይሄን ያደረገ ይሄን ማድረግ አይችልም፣ ለምሳሌ ህገ መንግስቱ ልናነሳ እንችላለን። ስለ ህገ መንግስቱ የተለያዩ መርሆችን ስናያቸው ስለ ሃይማኖት ነጻነት፣ ስለ ሀሳብ ነጻነት በሚቀመጥበት ጊዜ እና ሌሎችም አስፈጻሚው አካልም ለመወሰን የወጡ ህጎችም ሊሆኑ ይችላሉ። ሌሎችም የካውንስል ማቋቋሚያዎች ህጎች በሚወጡበት ጊዜ ህግ አውጪው ስለ ሃይማኖቶችና ስለ እምነቶች በምን አግባብ ጥበቃ ሊደረግላቸው ይገባል የሚለውን የህግ ማዕቀፎች አስቀምጧል የሚለውን ነገር በዛ አግባብ መብትና ግዴታን ይወሰናል የሚለውን ነገር ታሳቢ ማድረግ ወይም ግንዛቤ መውሰድ ጥሩ ነው።
ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
ስለ ህገ መንግስቱ ዝርዝር ህጎች ወይም ደግሞ ዝርዝር ማዕቀፎች ከመሄዳችን በፊት ህገ መንግስቱ የሚመራበት መርህ አለ። መርሁ ለሁሉም የህገ መንግስቱ ክፍሎች ተፈጻሚነት አላቸው። ይሄ ደግሞ የህገ መንግስቱ አንደኛው መርህ የህገ መንግስት የበላይነት የሚለው ነው። እንግዲህ የህገ መንግስት የበላይነት የሚለው አንቀጽ 9 ላይ እንግዲህ ህገ መንግስቱ ህጎች የበላይ መሆኑን ታሳቢ ያደርጋል። እዚህ ላይ ግን በጣም important የሆነችው clause ወይም እሳቤ ምን የምታነሳው ነች? ማንኛውም የመንግስት አካል በዚህ በህገ መንግስቱ ውስጥ ለተቀመጡት ድንጋጌዎች ኃላፊነት አለበት የሚል አለ። እና የማስከበር በህገ መንግስቱ ውስጥ የተቀመጡት ድንጋጌዎች የማክበርም ኃላፊነት አለበት፣ የማስከበርም ግዴታ አለበት የሚል የህገ መንግስቱ ይሄን ህገ መንግስቱ ደግሞ በየትኛው ያስቀመጠው ድንጋጌ ውስጥ ነው? ህገ መንግስት የበላይ ነው የሚለው ድንጋጌ ውስጥ ያስቀመጠ ነው። ሁለተኛው መርህ የሃይማኖትና የመንግስት መለያየት የሚለው ሌላኛው ትልቁ አንደኛው መርህ ነው። ይሄም ደግሞ ምንድነው? ሃይማኖታዊ መንግስት የለም የሚለው ነው። ሁለተኛ ደግሞ መንግስትና ሃይማኖት የተለያዩ ናቸው የሚለው ነው። ከታሪክ አመጣጥ በርካታ ብዙ ወደ አልፈልግም። ሃይማኖታዊ የመሰሉ መንግስታቶች ያስተናገደች ሀገር ነች። ምክንያቱም ረጅም ዓመት የሆነ የህገ መንግስት development ላይ የመጣን ከመሆናችን ጋር ተያይዞ እነዛ ነገሮች ህጎቻችን ላይ ማየት እንችላለን። አሁን ባለው ህገ መንግስት ግን major ያደረገው መርህ ምንድን ነው? መንግስትና ሃይማኖት መለያየት አለባቸው ይላል። ምን ማለት ነው የሚለውን ነገር ማየት ጥሩ ነው ብዬ አስባለሁ። መለያየት አለባቸው በሚባልበት ጊዜ basic issue እዚህ ጋር የሚነሳው ምንድን ነው? ሃይማኖትን መለካት የሚያስችል መንግስታዊ element አናገኝም። ምክንያቱም መንግስት እንደ መንግስት እናስበው ምንድን ነው? ህግ አውጪ ሊሆን ይችላል፣ ህግ አስፈጻሚ ሊሆን ይችላል፣ ህግ አስተርጓሚ ሊሆን ይችላል። እነዚህ ነገሮች በባህሪያቸው ሃይማኖት የሚመራበትን element ይዘው አይደራጁም። ስለዚህ መንግስትና ሃይማኖት መለያየት አለበት የሚለው መርህ ታሳቢ የሚያደርገው ሃይማኖት የሚመሩባቸውን element ኦች ወይም በውስጣቸው የያዟቸውን እሳቤዎች በመንግስት መዋቅር ውስጥ አናገኛቸውም። ለዛ ነው መለያየት አለባቸው የሚለው። መንግስት ሃይማኖትን ስለሚጠላ አይደለም፣ ወይም ሃይማኖት ለመንግስት እውቅና ስለማይሰጥ አይደለም። ግን ሃይማኖትን ለመለካት ሃይማኖት እንዴት ነው የሚተዳደረው፣ ሃይማኖት በምን አግባብ ነው የሚፈጸመው? ምክንያቱም እንደምናውቀው ሃይማኖት አንድ ሰው በግል ደረጃ በአስተሳሰብ ደረጃ የሚመራበት ነው። ስለዚህ እነዛ ነገሮች ደግሞ በመንግስት አደረጃጀት ላይ ወይም በመንግስት hierarchy ላይ እንለካውም ብንል እንወስነውም ብንል fit አያደርግም፣ ስለማይመጣጠኑ አንድ አይነት ነገርም ስለማያስተዳድሩ በዛ አግባብ ነው። እንግዲህ ሶስተኛው ነገር ደግሞ የመንግስት አሰራር ግልጽና ተጠያቂነት የተሞላበት መሆን አለበት ብለናል። ቅድም ስለ መብት ስናነሳ ማሟላት አለበት ያልናቸው ነገሮች አሉ። ጥበቃ ሊያደርግ ይገባዋል ብለናል። ስለዚህ በዚህኛው scenario ደግሞ የመንግስት አሰራር እና ተጠያቂነት ግልጽነት መኖር አለበት በምንልበት ጊዜ መንግስት የሚሰራቸውን ስራዎች በግልጽነት ለነዚህ መርሆችና በህገ መንግስት ውስጥ ለተደነገጉት ድንጋጌዎች በተገቢው መንገድ ተፈጻሚነት ሊኖራቸው ይገባል የሚለው እነዚህ መርሆች እንደው በተወሰነ ብናያቸው ብዬ ነው። ግን የህገ መንግስቱ ደግሞ መሰረታዊ መብቶችና ነጻነቶች የሚለው የህገ መንግስቱ ትልቁ pillar እንግዲህ ካነባበቡም ከርዕሱም ስታየው መሰረታዊ መብቶችና ነጻነቶች ማለት እነዚህ መሰረታዊ መብቶችና ነጻነቶች በአብዛኛው በሁሉም ቦታ ለሁሉም የሚሰሩና ዓለም አቀፍ ከፍተኛ የሆነ ልምድ ያላቸው፣ እንግዲህ ዓለም አቀፍ ከፍተኛ ልምድ ያላቸው ምን ማለት ነው? እንዲሁ ዝም ብሎ ዛሬ ህገ መንግስቱ ላይ የገቡ ነገሮች ሳይሆኑ ለረጅም ዓመታት ዳብረው መተማመን ላይ የተደረሰባቸው፣ ለነዛ የህገ መንግስቱ እንደውም ምናልባት አንዳንዱ የህገ መንግስቱ አንቀጽ 13 እንደውም ምን ይላል? ኢትዮጵያ ፈርማ የጸደቀቻቸው ዓለም አቀፍ ስምምነቶችም የዚህ ህገ መንግስት አንድ አካል ናቸው የሚል ጋር ተያይዞ እነዚህ የህገ መንግስቱ አንዳንድ ድንጋጌዎች በተለይ ስለ ሃይማኖትና ሃይማኖት ነጻነትን ከማስጠበቅ አንጻር ዝርዝር የሆኑ ጥበቃዎች እንዳደረጉ ማየት እንችላለን። ምናልባት በዝርዝርም discuss ማድረግም ተገቢ ነው ብዬ አስባለሁ። እንደ እኔ በተለይም ከዚህ የሚከፉ የተለያዩ አከራካሪና በጣም ውስጣችንን ሊያስቆጡ የሚችሉ እንችላለን።
Basic የሆነ ነገር ግን
መንግስት በተለይ የዜጎችን መብት ከማክበር፣ ከማስከበርና ከማሟላት አንጻር በተለይ የህገ መንግስቱ ቅድም በተወሰነ ያነሳሁት መብቶችና ነጻነቶች ከምንላቸው መካከል አንዱ በህይወት የመኖር መብት ነው። እንግዲህ በህይወት የመኖር መብት በምንልበት ጊዜ እነዚህ መብቶች በህግ ከተደነገገው ውጪ ማንም ሰው በህይወት የመኖር መብት አለው የሚል ነገር ታያለ። የትኞቹ ናቸው በህግ የተደነገገው ብለን ስናይ እነዚህ ምናልባት በወንጀል ህጉ ላይ በጣም ከሰው ዘር ማጥፋት ጋር የተያያዙ፣ ከሀገር ክህደት ጋር የተያያዙ ወይም እንደዚህ basic ከጦር ወንጀሎች ጋር የተያያዙ ሆነው እነሱ
በፍርድ ቤት ቀርበው ውሳኔ
ተሰጥቶባቸው ውሳኔ ሲሰጥም የመጨረሻ ውሳኔ እሱም ደግሞ በኢፌዴሪ ፕሬዝዳንት የጸና ሲሆን ህይወት የማጣት ሁኔታ ሊኖር ይችላል።
ያም ቢሆን ምናልባት የዓለም አቀፍ የሲቪልና ፖለቲካ መብቶች
የምንላቸው እነዚህ first generation rights የምንላቸው optional protocol ኦች አሏቸው። በተለይ death penalty ን በተመለከተ moratorium የሚባል principle አለ።
ይህ ምንድን ነው? ምናልባት ኢትዮጵያ በሀገራችንም ላለፉት 10 ምናምን የሞት ፍርድ ያልተተገበረባት
ዓመታቶች ሀገር ነች። ይሄ moratorium ምንድነው ታሳቢ የሚያደርገው? የሞት
ፍርዱም ቢኖር ከመፈጸም ይልቅ
ለተራዘመ ጊዜ እነዚህ ህይወትን የሚያሳጡ ቅጣቶችን አለመፈጸምን ነው ከግምት የሚያስገባው። ይሄ optional protocol በተለይ የሲቪልና ፖለቲካ right ኦችን በተመለከተ አገራቶች የሞት ፍርድንም እንኳን የሚያስተላልፉ ከሆነ እንዳይፈጸም የማድረግን እንዲከተሉ encourage ያደርጋል። ኢትዮጵያም በ practice ም እንደምናየው እየተተገበረ ያለበት ሁኔታ አይደለም። ስለዚህ ይሄ ማንም ሰው በህይወት የመኖር መብቱ የተጠበቀ ነው የሚለው ነገር በተለይም ደግሞ ያለ ፍርድ የሚከናወኑ የሞት ሁኔታዎች በጣም በተለይ ከዚህ ከመሰረታዊ መብቶችና ነጻነቶች አንጻር የሰውን ልጅ ክብር የሚያዋርዱ ናቸው። በተለይም ደግሞ ሀገራችንም አሁን ካለችበት ዓለም አቀፉም ሁኔታ አሁን ካለበት ሁኔታ ሊተገበሩ ሊፈጸሙ የማይገባቸው፣ ምናልባት ቅድምም እንዳነሳሁት በፍርድ ቤት የሚሰጡ እንኳን የሞት ፍርዶችንም በተመለከተ አሁን እየተሻሻለ ያለው የወንጀል ስነ ስርዓት የ mandatory appeal ወይም ደግሞ ግለሰቡ እንኳን ይግባኝ ባይል ያለ ይግባኝና ያለ መጨረሻ ውሳኔ የሞት ውሳኔዎች ሳይጸድቁ ወይም ሳይጸኑ ሊፈጸሙ አይገባቸውም የሚል መርህ የምትከተል ሀገር ነች። ስለዚህ ከዛ ሁኔታዎች አንጻር የዜጎች፣ የማንኛውም ዜጋ፣ የክርስቲያኖች ህይወት በዚህ መንገድ የሚፈጸሙ ፍጻሜዎች በጣም አሰቃቂ ወይም ዘግናኝ ናቸው። Not only that፣ የእኛ ህገ መንግስት በሚገርም ሁኔታ ሞትን አይደለም አካል ጉዳትን ህገ መንግስቱ Even ም exception ም አያስቀምጥም። በህይወት የመኖርን መብት የሚገርማችሁ ነገር በህግ ከተደነገገ ውጭ ይበል እንጂ የአካል ደህንነትን መሞት አይደለም፣ የአካል ደህንነቴን በተመለከተ without no exception ማንኛውም ሰው አካል ደህንነቱ የተጠበቀ መሆን አለበት ነው የሚለው። ይሄ ህገ መንግስታዊ መብት ነው። እንግዲህ ከዛም ውጭ ደግሞ የአካል ነፃነት ደግሞ የሚባል አለ። የአካል ነፃነት ማለት በህግ ከሚያዘው ውጭ የእስር ትዕዛዝ ሊፈጸምበት አይገባም፣ አይደለም ሞት አይደለም። ይሄ እንግዲህ ህገ መንግስታዊ ድንጋጌዎችን ነው የምናነሳው። የአካል ነፃነት በምንልበት ጊዜ እንግዲህ በህግ የተደነገጉት እስር የሚታዘዝባቸው ህጋዊ መንገዶች አሉ። ምናልባት የተከሰሰበት ክስ የሞት ፍርድ ምንድነው የእስር ውሳኔ ያሰጣል በሚባልበት ጊዜ ወይም ደግሞ የዋስትና ወረቀቱን አያሟላም በሚባልበት ጊዜ ወይም ደግሞ እነዚህ በዋስትና ወረቀቶች ላይ የተቀመጡትን አለማሟላቱን ወይም ደጋጋሚ ወንጀለኛ ስለመሆኑ እነዛ ነገሮች ከሚቀመጥበት ውጪ የአካል ነፃነትንም ሊጠበቅ ይገባል በሚል ህገ መንግስቱ በጣም እና ሌሎችም ህጎቻችን አይደለም የሰውን ልጅ ህይወት አይደለም አካል ደህንነትና የአካል ነፃነትንም ጥበቃ የሚያደርግ ህጎች እንዳሉ ነው ማየት የሚገባንና በዛ አግባብ ነው መንግስትም የዜጎችን መብት በህይወት የመኖር መብት ጥበቃ ሊደረግ ወይም ማድረግ ይገባዋል ብዬ
በዝግጅቶቻችን ላይ ጥያቄ፣ አስተያየት እንዲሁም ጥቆማ ካላችሁ ከታች በተጠቀሰው አድራሻችን ልታደርሱን ትችላላችሁ። ለዛሬ እዚህ ላይ አበቃን። በሚቀጥለው የጽናት ዝግጅታችን እስክንገናኝ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። አሜን።
ያስከፍላልና ክርስትና ገና ምኑ ተያዘና የአባቶቼን ወግ አይቼ የነቢያትና የሐዋርያትን ጽዋ ጠጥቼ ሽልማቴን